ፍሬሰናይ እባላለሁ። የቆዳ ሐኪም ነኝ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እሰራለሁ። ዛሬ ስለ ቆዳ ኪንታሮት በአጭሩ አስረዳለሁ። ኪንታሮት በተለምዶ በአጠቃላይ ቆዳ ላይ ለሚወጡ እባጮች የምንጠቀመው ቃል ነው። ኪንታሮት መንስኤዎቹና አይነቶቹ የተለያዩ ናቸው። የቆዳ ኪንታሮት መንስኤው ቫይረስ ነው። Human papilloma virus በመባል ይታወቃል። ይህም በአብዛኛው በልጆችና በወጣቶች ላይ የሚታይ ሲሆን አዋቂዎችም ላይ ይከሰታል። ወንዶችንና ሴቶችንም እኩል የሚታይ ነው። ዋነኛ መተላለፊያ መንገዱም በቀጥተኛ ንክኪ ነው። ይህም ኪንታሮት ካለበት ሰው ወደ ሌላ ሰው በቀጥታ ንክኪ ይተላለፋል። አጋላጭ ሁኔታዎችም አሉት። ለምሳሌ የሰውነት በሽታን የመከላከል አቅም ሲዳከም፣ በተለያዩ አይነት ህመሞች ወይም ምክንያቶች የመከላከል አቅም ሲዳከም፣ ሌላው ደግሞ በተደጋጋሚ ሰውነትን ለጉዳት የሚጋልጡ ነገሮች ቆዳውን የመጫጫርና ክፍተት የመፍጠር ነገር ሲፈጠር ለዚህ በሽታ ተጋላጭ የመሆን ሁኔታ ይፈጠራል። ለምሳሌ ስጋ ቤት የሚሰሩ ሰዎች፣ ከውሃ ወይም ከእርጥበት ጋር በተደጋጋሚ ግንኙነት ያለው የስራ አይነት፣ ወይ ደግሞ ጥፍራቸውን በእጃቸው በጥርሳቸው የመንከስ ባህሪ ያላቸው ሰዎች፣ ወይ ደግሞ ላቦት እጃቸውን የሚያስቸግራቸው ሰዎች፣ የቆየ የቆዳ ህመም፣ የማሳከክ ህመም ያላቸው ሰዎች ተጋላጮች ናቸው። ሌላው ደግሞ በዋናና በመታጠቢያ ስፍራዎች፣ የጋራ የሆኑ ስፍራዎች ላይ እርጥበት ስለሚኖር እነዚህም ተጋላጭነትን ይጨምራሉ። ሶስት ዋና ዋና አይነት የቆዳ ኪንታሮቶች አሉ። አንደኛው common wart የሚባለውና በአብዛኛው የሚታየው የኪንታሮት አይነት ነው። ሌላው palmar and plantar wart የሚባለው በውስጠኛው የእግርና የእጅ ክፍል የሚወጣ የኪንታሮት አይነት ነው። ሌላው ደግሞ flat wart ወይም ጠፍጣፋ wart የምንለው ቆዳውን የሚመስልና ጠፍጣፋ የሆነ የኪንታሮት አይነት ነው። ሕክምናውን በተመለከተ የቆዳ ኪንታሮት በራሱ የመጥፋት እድል አለው። ይህም ልጆች ላይ እስከ 6 ወር ሊሆን ይችላል። አዋቂዎች ላይ ደግሞ እስከ 2 ዓመት ሊወስድ ይችላል። በዚህ ጊዜ ኪንታሮቱን መነካካት አያስፈልግም። ወደ ሌላ ቦታ እንዳይሰራጭ እንዲሁ እስኪጠፋ መጠበቅ ይቻላል። ሌላው ህመም ካለው፣ እየሰፋ ከሄደ፣ ካልጠፋ እና ውበትንና ምቾትን የሚቀንስ ከሆነ ሕክምና ያስፈልገዋል። ሕክምናውም የቆዳ ሐኪም ጋር በመማከር የተለያዩ የሕክምና አማራጮችን መምረጥ ይቻላል። ከነዚህም ውስጥ ዋና ዋና ተጠቃሽ የሚሆኑት አንደኛው የሚያጣብቅ ፕላስተር ወይም duct tape የምንለውን መጠቀም ነው። ይህም ትናንሽና ጠፍጣፋ ለሆኑ፣ በቁጥር ውስን ለሆኑ የኪንታሮት አይነቶች የሚሰራ ነው። ለሁሉም ሰው ውጤት ላያመጣ ይችላል። ሁለተኛው salicylic acid የሚባል የሚቀባ መድኃኒት ነው። ይህም በቆዳው ላይ የምንጠቀመው ሲሆን በቆዳ ሐኪሙ የሚታዘዝ መድኃኒት ነው። ሌላው የበረዶ ሕክምና ወይም cryotherapy የምንለው ነው። ይህም በቆዳ ሐኪሙ የሚሰጥ ሕክምና ነው። መከላከያውን በተመለከተ ዋናው መከላከያ የግል ንጽህናን መጠበቅ ነው። ሌላው ኪንታሮት የወጣበትን ቦታ በእጅ መነካካት ወደ ሌላ ቦታ እንዲሰራጭ ያደርጋል። ስለዚህ መነካካት አያስፈልግም። ሌላው የጋራ ሻወር ወይም የመዋኛ ስፍራዎች በምንጠቀምበት ጊዜ የግል ነጠላ ጫማ፣ በሰውነት ላይ የሚፈተጉ ነገሮች ለምሳሌ እንደ ፎጣ፣ ብሩሽ፣ ይሄ ድንጋይ፣ ለእግር የምንጠቀመውን ድንጋይ፣ እነዚህን አይነት ነገሮች የግላችን ማድረግ ይኖርብናል። ስላዳመጣችሁኝ አመሰግናለሁ።